የያዝን ሰዎች ሁላችንም ሮሜ ምዕራፍ 1፣ ሮሜ ምዕራፍ 1 ቁጥር 16 በጌታ በኢየሱስ ስም አነበዋል። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። አንድ ሰው ጮሆ አሜን ይበል እስቲ። የእግዚአብሔር ኃይል ለምንድን ነው ይላል? ለማዳን ነው። ጨብጡት። የእግዚአብሔር ኃይል በሉት እስቲ። ለማጥፋት ሳይሆን ለማዳን ነው በሉት እስቲ። የሚገርም ነገር ነው። ጳውሎስ ለሮሜ ሰዎች እያላቸው በወንጌል አላፍርምና። ዛሬ እንደዚህ በሚል ሐሳብ ነው የማስተምራቸው የእግዚአብሔርን ቃል። በወንጌልና በክርስቶስ አላፍርም። ጨብጡትና በወንጌልና በክርስቶስ አላፍርም በሉ እስቲ። የተስማማኝ ብቻ ጮሆ አሜን ይበል እስቲ። ወንጌል ማለት ምን ማለት ነው ለሚለው ጥያቄ ከመጀመሪያው ስንነሳ ወንጌል ማለት መልካም ዜና ወይንም የምስራች ማለት ነው። አሜን። እየጸለይኩኝ አንድ የሚገርም ነገር አለ። ለሰዎች ሁሉ የሚያማምሩ የወርቅ መለከቶች ሲሰጣቸው አየሁ። ዛሬ እንዳለ ጠቅላላ እጆቻችሁ ላይ ይሄ የወርቅ መለከት ይገባል እጃችሁ ላይ። Come on፣ የተስማማኝ ጮሆ አሜን ይበል እስቲ። እዚህ ጉባኤ ብቻ አይደለም፣ ይህንን ቪዲዮ የማየት እድል ያገኛችሁ ሰዎች ይሄ የወርቅ መለከት እጃችሁ ላይ ይገባል። ጨብጡትና ከሁሉ የሚበልጠው በሉ እስቲ መለከት ዛሬ እጁ ላይ ይገባል በሉት እስቲ። ለማስተምረው ትምህርት ደግሞ special የሆነ የዘመን መጨረሻ anointing የሚወድቅባቸው ሰዎች አሉ። እኔ ነኝ ያለ ብቻ ጮሆ አሜን ይበል እስቲ። ያ ላይ የምናየው የምንሰማው ነገር እጅግ በጣም የሚያስደነግጥ፣ የሚያስከፋ፣ የሚያሳስብ ጊዜው እየቀረበ እንደሆነ የሚያመለክት ነው። የመሬት መንቀጥቀጡ አሁን በቅርብ ጊዜ በኔፓል ውስጥ የሆነ ያለውን ታሪክ ታውቃላችሁ። በየዜና አውታሮቻችሁ እየሰማችሁ ነው። በሺህ የሚቆጠር ሕዝብ እያለቀ ነው። የመሬት መናወጥ፣ ጦርነት፣ አንዱ መንግስት በአንዱ መንግስት ላይ መነሳት፣ የደም መፋሰስ፣ ፍቅር ማጣት፣ መከፋፈል፣ ቅንዓት፣ አድመኝነት፣ የፍቅር መቀዝቀዝ። ስለዚህ ይሄ ሁሉ የሚያመለክተው ነገር የሐሰተኛ ነቢያቶች ብዛት፣ የሐሰተኛ ሐዋርያት ብዛት፣ ሐሰተኛ ክርስቶሶች እኔ ክርስቶስ ነኝ ያሉ መነሳታቸው፣ ይህ ሁሉ የምናየውና የምንሰማው ነገር ጊዜው እየቀረበ እንዳለ፣ ጌታ መምጫው እየደረሰ እንዳለ የሚያመለክት ጊዜ ነው። አሁን በዚህ ጊዜ በወንጌልና በክርስቶስ አላፍርም ብለው የሚነሱ አርበኞች የሚያስፈልጉበት ጊዜ ነው። ያ ሰው እኔ ነኝ ካለ አንድ ሰው ጮሆ አሜን ይበል እስቲ። ዛሬ ጨብጡት፣ ዛሬ በሉት እስቲ የተለየ ቅባት ይወርድብሃል በሉት እስቲ። አስፈላጊ የሆነ ቅባት ይመጣብሃል በሉት እስቲ። Come on፣ አንድ ሰው ጮሆ አሜን ይበል እስቲ። አሁን የሚያስፈልገን ትውልድ እንደዚህና እንደዚህ ክርስቲያን ላይ ችግር ተነሳ ብሎ ደንግጦ ቤቱ የሚገባ ሳይሆን እስከ መጨረሻው እስከ ሞት ድረስ የሚጋደል፣ በወንጌል የማያፍር፣ በክርስቶስ የማያፍር፣ ራሱን ለመሰዋት ያዘጋጀ አንድ ሰው ጮሆ አሜን ይበል እስቲ። አሁን በብዙ ክርስቲያኖች ላይ ሳይ ስጋት፣ ድንጋጤ፣ ፍርሃት ገብቶባቸዋል። ወዳጄ ስማኝ፣ የተቀበልነው ወንጌል ለእስር ብቻ አይደለም። ወንጌል ለእንትን ብቻ አይደለም፣ ይሰጣል ብቻ አይደለም። ለገባን ወንጌል አንገታችንን እንሰጠዋለን፣ እንሰዋለታለን። Come on፣ አንድ ሰው ጮሆ አሜን ይበል እስቲ። አብዛኛው church ኣችን ላይ የተከማቸው ትውልድ እንጀራ እንጀራ የሚል ትውልድ ነው። ገባ አይደለም? ሰይፍ አንገቱ ላይ ቢመጣ ቀርቶ ገና ይመጣልሃል ገና። አሁን አብዛኛው ክርስቲያን ተንቦጫብጯል። ቢቢሲ ሰምቶ፣ ሲኤንኤን ሰምቶ፣ አልጀዚራ ሰምቶ፣ የፕሬስ ኒውስ ሰምቶ በቃ ፍርሃት ውስጥ ነው ያለው። ወይኔ እኛ ጋም ገብተዋል ወይ ይግባል። ወንጌል ከገባ ግን ከመንጮና እባክህ ዘላ አሜን በል እባክህ። አንድ ሰው ጮሆ በወንጌል አላፍርም ይበል እስቲ። በክርስቶስ አላፍርም በል እስቲ። አሁን ይኸውልህ test የሚያደርግ ዘመን መጥቷል።
አሁን አራት ማዕዘን ውስጥ ቁጭ ብለን ክብራችን አንተ የምንልበት ብቻ ሳይሆን ይኸውልህ ይመጣልሃል ይመጣልሃል። በቃ ተዘጋጅተህ አሁን የሚያስፈልገው አንገቱን የሚሰጥ ትውልድ፣ ለመሞት የተዘጋጀ ትውልድ፣ ለመታሰር የተዘጋጀ ትውልድ፣ ስለ ወንጌል ዋጋ ለመክፈል የተዘጋጀ ሰው ጮሆ አሜን ይበል እስቲ። እንጂ በየይደረግልሃል በሚል መንፈስ የምንሟሟቅበት ዘመን አይደለም። አሁን ያለው ትውልድ ይሆናል በሚል ትምህርትና ስብከት ስላለ የሞላለት ቀን ፊቱ ያበራል፣ የጎደለ ቀን ያዝናል። ወንጌል እንደዚህ አይደለም። ጨብጠውና ወንጌል እስከ ሞት ነው በለው እስቲ። በወንጌል አላፍርም በለው እስቲ። በክርስቶስ አላፍርም በለው እስቲ። ማን ነው አርበኛ? ማን ነው የወንጌል አርበኛ? ማን ነው የክርስቶስ አርበኛ? አሁን ዘመኑ ሰው ከዋናው ነገር ወጥቶ በምድራዊ ግርግር ውስጥ፣ ጦርነት ውስጥ፣ ሹመት ውስጥ፣ ስልጣን ውስጥ፣ ግርግር ውስጥ ነው ያለው ትውልዱ። ክርስቶስ ከሰማይ የወረደበት ጉዳይ ለወንጌል ጨብጦና ለወንጌል ነው በሉት እስቲ። ዛሬ አንድ ሰው ፊት እንኳን ቆሞ ኢየሱስ ያድናል ማለት የማይችሉ ሰዎች የሚመጣባቸው ቅባት እላያችሁ ላይ የሚወርደው የእግዚአብሔር መንፈስ፣ እላያችሁ ላይ የሚመጣው የእግዚአብሔር ቅባት በገባችሁበት ሁሉ ደፋር የሚያደርግ፣ ተናጋሪ የሚያደርግ፣ የማይፈራ። አሁን ይመስለኛል ለኢትዮጵያ test of time እየመጣ ነው። እንዲህ እንደዘለልከው ነገ የሆነ ነገር ቢመጣብህ ምን ልትሆን ነው እንዴ? ገና ካሁኑ ከሩቁ እንዲህ ከተንቦጫቦጭክ ክላሽና ሰይፍ አንገት ላይ ሲመጣ ምን ልትሆን ነው እንዴ? ወንጌል እኮ እያዘንን የምንሞትለት ሳይሆን እየሳቅን የምንሞትለት ነው። ሰው ለእናት ሀገር ብሎ ይሞታል። ጨብጠው በወንጌልና በክርስቶስ አላፍርም በሉት እስቲ። ማነው ዛሬ በቃ anointing እፈልጋለሁ፣ መለከቱን ይዤ እወጣለሁ የሚል ሰው፣ የወንጌል መለከት come on፣ አንድ ሰው ጮሆ አሜን ይበላታል። Okay እሺ፣ ሮሜ ምዕራፍ 1 ፈጠን ፈጠን ለማለት እሞክራለሁ። ሮሜ ምዕራፍ 1 ከቁጥር 1 እስከ 4። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ለማ ወንጌል? ዛሬ በኢየሱስ ክርስቶስ መለየት ይሁንላችሁ። ጨብጠውና ዛሬ ለእግዚአብሔር ወንጌል እለያለሁ በሉት እስቲ። ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ስለ ኢየሱስ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። አንድ ሰው ጮሆ አሜን ይበል እስቲ። ጨብጠው በወንጌልና በክርስቶስ አላፍርም በሉት እስቲ። የማያፍር ብቻ ጮሆ አሜን ይበል እስቲ። አንደኛ ቆሮንቶስ ምዕራፍ 15፣ አንደኛ ቆሮንቶስ ምዕራፍ 15 የሚገርም የእግዚአብሔርን ቃል እናገኛለን። በአንደኛ ቆሮንቶስ ምዕራፍ 15 የወንጌልን ትርጉም ነው የሚነግረን ጳውሎስ። 15 ቁጥር 3 እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠዋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛ ቀን ተነሳ፣ ለኬፋ ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙት ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያ በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉ በኋላ እንደ ጭንጋፍ ለመሆን ለኔም ታየኝ፣ ለክርስቶስ የተገለጠለት ለኔም ታየኝ በል እስቲ። ወንጌል የተገለጠበት ለኔም ታየኝ በል እስቲ። አንድ ሰው ጮሆ አሜን በል እስቲ። ማን ነው እዚህ ጋር በል እስቲ። አዮ አንዳንዶቻችሁ ይሆን እኛ እንኳን ማናቃችሁ church ምናምን የ church አመራር ማቃችሁ፣ ግን ጉባኤ ውስጥ የብዙዎቻችሁን አይን ጌታ ይከፍተዋል። ስለ አገር መልእክት ይሰጣችኋል። ሊሆን ስላለው መልእክት ይሰጣችኋል። ሊመጣ ስላለው ትንቢት ይሰጣችኋል። ህልምና ራእያችሁ የተቀየረ ይሆናል። ዛሬ ማታ ለአንዳንዶቻችሁ ምሪት ይመጣል። ወደዚህ ቦታ ሂድና ስበክ፣ ሂድና ያንን ጠንቋይ አግኘው፣ ሂድና ያንን ወንድና ሴት አግኘው የሚል መለኮታዊ ምሪት በኢየሱስ ስም ይመጣል። መዝሙረ ዳዊት 119 ቁጥር 46 በነገስታት ፊት ምስክርን እናገራለሁ አላፍርም። ኧረ አንድ ሰው ጮሆ አሜን። በነገስታት ፊት ምንን እናገራለሁ? ምስክርን ግን አላፍርም። በነገስታት ፊት የማያፍር ትውልድ ተቀብቶ ይነሳል። ነገስታት ማይፈሩም ማያፍሩ መልእክት ይዘው ቀጥታ ቤተ መንግስት የሚገቡ። አሁን ራሱ ባለስልጣኖቻችን እንዴት ይመኑን? ክትክት ክትክት እያለ እንዴት ይቀበሉ? እንዴት ይፍሩን? እኛን ገና እንትን ነው ገና ምንም ሳንናገር የሚሰጡን ፖስታ ነው የሚያሰባስበው አገልጋዩ ገብቶ የሚቀርበው ምን ሽቁጥቁጥ እንዲህ ብርክርክር። እንዴት እነሱ ይፍሩ? እንደ ባለስልጣን አንተ እንደ ባለስልጣን ይልሃል ስትለው እሱ ራሱ ከመቀመጫው ብድ ምን አለ አገልግለህ ልክ ስትወጣ ፖስታ ምናምን ብርና ወርቅ ሲያመጣልህ ተባረክ ብለህ ትወጣለህ። ሰውየው በቃ ደንግጦ፣ ግን አንተ የሆነች ነገር ብለህ ፖስታዋን ከጠበቅ በሚቀጥለው ዙር ጌታ መልእክት ሰጥቶኝ ሰጠ፣ አንተን ቁጭ አድርጎ ሞባይል ያወራላል። Hello ቁልፍ እያንቀሳቀሰ እንዴት ይፍራ? እንዴት ይፍራ? ቱባ የሚያክል ሱፍ ለብሰሽ ወይ ለብሰ ሊሆን ይችላል። እንዴት ይፍራ? የምትፈራው በሱፍ አይደለም። ይኸውልህ የጽድቅን ወንጌል ስትይዝ ይኸውላችሁ የአንዳንዶቻችሁ ራሱ ግርማ ሞገሳችሁን እግዚአብሔር ይለውጠዋል። ጨብጠውና በወንጌልና በክርስቶስ አላፍርም በሉት። እስቲ አንድ ሰው ጮሆ አሜን በላ። ታዲያስ ጌታ ባርካችሁ። ቁጭ በል። ኢሳይያስ ምዕራፍ 52 ቁጥር 7 የምስራችን የሚናገር ሰላምን የሚያወራ የመልካምን ወሬ የምስራች የሚናገር መድኃኒትን የሚያወራ ጽዮንን አምላክሽ ነግሷል የሚል ሰው እግሮቹ በተራራ ላይ እጅግ ያማረ ነው። ይኸውልህ ወንጌልን የሚናገር ክርስቶስን የሚናገር እግሮቹ ጨብጠውና ወንጌል ስትናገር ብለው እስኪ፣ ስለ ክርስቶስ ስትናገር ብለው እስኪ እግሮች ተራራ ላይ ይቆማሉ ብሎት እስኪ፣ ያማሩ ይሆናሉ ብለው እስኪ። እባካችሁ በዚህ በረከት እንደው ልባርካችሁ። ወንጌልን የምትናገሩ ክርስቶስን የምትናገሩ እግሮቻችሁ በተራራ ላይ በኢየሱስ ስም ያማሩ ናቸው። ይታየኛል ብዙ አርበኛ ምን አያለው በመንፈሴ ይሄ ብዙ የወታደሮች ጫማ plane እየመጣ እየበተነ አያለው። ጉባኤው ላይ እየበተነ እየበተነ አያለው። ይሄ ጫማ እባብና ጊንጡን የምትረግጡበት ጫማ፣ የወንጌል ጫማ። አንድ ሰው ጮሆ ወንጌል ይበል እስቲ። እኔ አንድ ዓላማ አለኝ። የናዝሬት ክርስቲያን በጣም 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 አስፈሪና ጠንካራ ናቸው እንዲባል እፈልጋለሁ። በቃ ይሄ ወንጌል የገባው serious ነው። ቢሞላ ባይሞላ፣ ቢጎድል ባይጎድል፣ ቢኖር ባይኖር እስከ ሞት ድረስ ለወንጌል የታመነ ይሆናል። ለክርስቶስ የታመነ ይሆናል። ይሄ የተስማማኝ ጮሆ አሜን ይበላ። ታዲያ ወንጌል የምትናገሩ ዛሬ ግን ቀዝቅዛችሁ የተቀመጣችሁ ዛሬ ይቀጣጠላል። ቁጭ በሉ። ጌታ ይባርካችሁ። ከተለያዩ አይነት ከአንዳንድ ሀገሮች ከአውሮፓ ከአሜሪካ ምናምን ምናምን ይደውሉልኝ። ጉባኤያችሁ እንዴት ያምራል፣ ንድድ ያለ ነው፣ ኑና ንደዱ።
ኑና ከኛ ጋር ንደዱ በሏቸው እስቲ። ይሄ ቆይ ምን ማለት ነው? አንተ ቆይ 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 እስቲ ቆይ ስሙኝ፣ ቆይ ጥውልግ ብለን መተን፣ ጥውልግ ብለን መተን፣ ጥውልግ ብለህ ስትሄድ church ነው የመጣው ወይስ ሀዘን ቤት ነው የመጣው? ቆይ ሰውየው ቢያንስ እንዲህ ብሎ የመጣው እንዲህ ብሎ መሄድ የለበትም። አንዱ ከአሸባሪዎች ቡድን text አደረገልኝ ሞባይሌ ላይ። ምንድነው ትውልድን በጣም የምታደርገውን እርምጃ ብታቆም ይሻላል። እሺ ቀጥልልሃለሁ አጠናክሬ ያልኩት። ምክንያቱም እነዚህ አሸባሪዎች ምንም እዚህ በእኛ ብንሟሟቅ ምናምን ደስ ነው የሚላቸው። እነሱ ይሄ የቆፍጣና ጭክን ያለ ትውልድን አይፈልጉም አይፈልጉም። ግን የሚገርም እንብሳለን። አው ጨብጠውና እንብሳለን ብለው እስኪ። እና አንዳንዱ ደግሞ እንገላለን ነው። እኔ አስቀድሜ ሞቻለሁ፣ ምን ትገለኛለህ? እንደው ጌታ ይባርክ ወደ አባቴ ሸኘኝ። እኔ እንትን በቃ transportation። አንዳንዶቻችሁ እንደው እምቢ ብሏችሁ እንጂ ሺህ ዓመት አኑረኝ የሚል መዝሙር ራሱ ብትዘምሩ ደስ ይላችኋል። አትኖርም አትኖርም። አሁን እድሜ እያጠረ ነው የሚመጣው። ከዚህ በኋላ 50፣ 30፣ 60 እየወረደ ነው የሚመጣው። ባለሽ እድሜ ግን የኔ እናት 3 ሰዓት ሙሉ ፊትሽን ስትቀባቢ ሰዓት አይለቅ። 3 ሰዓት የምትቀቢ ከሆነ 1 ሰዓት አርጊው። ቀንስ፣ አትጨናነቅ። እስቲ ቀለል አድርገው ኑሮን ራሱ እስቲ ጨብጠውና እስቲ ቀለል አድርገው በሉት። እስቲ በ simple እንትን ቀለል እንትን ብዙ እንትን አንጀባ አታብዛ። ይሄ እንትን በቃ decoration። ኢየሱስ ያድናል። እስቲ ለመጨረሻ በል እስቲ እባክህ እባክህ በቃ ጨብጠው ነው ወንጌል በለው እስቲ በቃ ዳል ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ሰዎችን ወደ ጽድቅ የሚመልሱ ጠቢባን ናቸው። ሚልኪያስ ምዕራፍ 3 ቁጥር 17 እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ይሄ አሁን ለእግዚአብሔር የሥራ ዘመን ነው። ከእግዚአብሔር ጋር አብሬ ሰራተኛ ሆኜ እነሳለሁ ያለ አሜን ይበል እስቲ። እግዚአብሔር ዛሬ እንደዚህ ይላል፣ ማንን እልካለሁ? ማን ይሄድልኛል? ለወንጌል ታማኝ ሰው ማን ነው? ለልጄ ታማኝ ሰው ማን ነው? እኔ አለው የሚል ለእግዚአብሔር ይቁምለት። አባባ እኔ አለው በሉ እስቲ። እኔ ላከኝ በሉ እስቲ። ጌታ የሚበልጥባችሁ፣ ወንጌል የሚበልጥባችሁ፣ ነገርን ሁሉ ሰውታችሁ እግዚአብሔር ለመከተል የወሰናችሁ፣ እሱ ይበልጥብኛል ያላችሁ ጮኻችሁ አሜን በሉ እስቲ። እኔን ላከኝ አለ ኢሳይያስ። እግዚአብሔር የሐዘን ድምፅ ሲያስተጋባ ማን ነው? ይህንንም ቪዲዮ የምትከታተሉ ማንን ልላክ ይላል እግዚአብሔር። የሐዋርያት ሥራ 18 ከ9 እስከ 10 እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚያስብ የለምና አትፍራ። ጨበጥ አድርጉትና አትፍራ በሉት እስቲ። ነገር ግን ተናገር በሉት እስቲ። ዝም አትበል በሉት እስቲ። በዚህ ከተማ ብዙ ሕዝብ አለኝና ይላል። እስቲ ዝም አልልም እናገራለሁ የሚል አርበኛ ጮሆ አሜን ይበላ። ታዲያስ የሐዋርያት ሥራ ምዕራፍ 5 ከቁጥር 19 እስከ 20 እንደዚህ ይላል። የጌታ መልአክ በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱ፣ ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። መላእክቶች ራሱ አልቻሉ። ጴጥሮስ ታስረው በነበሩ ሰዓት መጥተው አስፈቷቸው፣ ነፃ አወጣቸውና ሂዱና ስበኩ አሏቸው።
ዛሬ በኢየሱስ ስም እስራታችሁ ከእጃችሁ ላይ ከእግራችሁ ላይ ይፈታል። እንወጣለን፣ ለወንጌል እንቆማለን ያለ ጮሆ አሜን በል እስቲ። የሚገርም ነገር ማርቆስ ወንጌል ምዕራፍ 16 ከቁጥር 19 እስከ 20 የመጨረሻውን ቃል ልናገር። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነርሱም ወጥተው በየስፍራ ሰበኩ። ጌታም ከእነርሱ ጋር ይሰራ ነበረ፣ በሚከተሉ ምልክቶች ቃሉን ያጸና ነበረ። አንድ ሰው ጮሆ አሜን ይበል እስቲ። ጌታ ሰብስቧቸው አወራቸው፣ ከእነርሱ ጋር ተነጋገረና ወደ ሰማይ አረገ። ልክ ወንጌሉን ሰጣቸውና ሲያርግ እነሱ ደግሞ በየስፍራው ወጥተው፣ እስቲ ወጥተው በሉት፣ እስቲ ሰሩ በሉ፣ እስቲ ሰበኩ በሉ እስቲ። እነሱ ልክ ሲወጡ ጌታ ደግሞ ብቻቸውንም አትወጡም፣ እኔም ከእናንተ ጋር አብሬ አብሯቸው ወጣ። ቁጭ ብላችሁ ታምር ይሁን ታምር ይሁን አትበሉ፣ ውጡ። ጌታ ከእናንተ ጋር አብሮ ይወጣል። በሚከተሉ ምልክቶች ቃሉን ያጸናል። ለእግዚአብሔር ክብር አጨብጭቡለት። ምናልባት እዚህ ጉባኤ ውስጥ ካላችሁ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ዛሬ እድሉን ለእናንተ መስጠት እፈልጋለሁ። ከያላችሁበት ቦታ ማንም ሳትፈሩ ኢየሱስ ከሰማይ ሰማያት የወረደው፣ ክብሩን ጥሎ የወረደው፣ የሞተው የተቀበረው፣ ከሙታን ሞትን ድል አድርጎ የተነሳው ስለኛ ኃጢአት ነው። ስለዚህ ማንንም ሰው ሳትፈሩ ሳትሳቀቁ በደስታ ለኢየሱስ ክርስቶስ ሕይወታችሁን አሳልፋችሁ ለመስጠት የምትፈልጉ ወደዚህ ጋር ነው። እኛ ደግሞ በጭብጨባ እንቀበላቸው። በጭብጨባ ተቀበላቸው። ጌታ ይባርክ። እኔም እንዳንተ በልጅነቴ ጌታን አግኝቼ ቤተሰቤ እንደዚህ ሆነ። ማንንም ሰው እንዳትፈሩ እባካችሁ። ጌታ ይባርክሽ እህቴ፣ ጌታ ይባርክሽ። በጭብጨባ ቶሎ ቶሎ ተቀበሏቸው። ጌታ ይባርክሽ። ጌታ ይባርክ ወንድሜ። ቶሎ ቶሎ በጭብጨባ ተቀበሏቸው። እባካችሁ ማንንም እንዳትፈሩ ቶሎ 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 ካላችሁበት ቦታ ተባረክ። ጌታ ይባርክ። እናንተ እጃችሁን ከፍ አድርጉ። እኔ በለው ከኔ ጋር ትላላችሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴ ይቅር በለኝ። ከዛሬ ጀምሮ ዓለምን ሰይጣንን እክዳለሁ። ኢየሱስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ስሜ በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ ልጅ ስላደረገኝ አመሰግናለሁ። እስቲ ለእግዚአብሔር ክብር አጨብጭቡ። በኢየሱስም ማንኛውም መርገም ከላዩ ላይ የተሰበረ ይሆን። በእግዚአብሔር ቃል ለዘላለም በእግዚአብሔር ቤት ጸንተው ይሆኑ። በኢየሱስ መንፈሷን አይምሯን ለቀ። ሶስት ጊዜ በታላቅ ድምፅ ጩኸታ አንድ ሁለት በኢየሱስ ለዘላለም ለእግዚአብሔር ክብር አጨብጭቡ። በኢየሱስ በጌታ በኢየሱስ ማንኛውም ቀንበር ከላያቸው የተሰበረ።
የአምላኬ ጉዳይ ከበደብኝ፣ ቅጥሩ
ላይ ከተኛች 3 ወሯ።
3 ወሯ።
እዚህ እኔ የጸለይኩትን ዘይት ሄደህ ወስደህ ጸለይክ።
አዎ፣ ዘይቱን ወሰድኩና እግሯ ላይ ቀባሁት። ከዛ ጸለይኩላት። ከአልጋ ላይ ወዲያው ተነሳች። እግሯን ግን ማስነካት እንኳን አትችልም ነበር።
ተመልከቱ፣ አልጋ ላይ ተኝታ እግሯን ማስነካት የማትችል ሴት ዘይት እዚህ የተጸለየበትን ወስዶ አስነካት፣ ይኸው በእግሯ ተራምዳለች።
አቤት አምላኬ ያረክልኝን ሳስተውለው፣